God፣ እስካሁን ከእናት ጋር ነው የምትኖረው? አይከብድም?
እማዬ ከበደኝ አላለች። ምን ችግር አለ?
እናት ምንድን ነው የሚሰሩት?
ቅጠል ለቅማ ነው ያሳደገችኝ።
አሁንስ?
አሁንም ቅጠል ነው የምትለቅመው።
እና ታዲያ ለምን ያገኘኸውን አትሰራም?
ስራ የለ ታዲያ ምን ላድርግ? መቼም ቢሆን ደግሞ ከደረጃዬ ዝቅ ብዬ መስራት አልፈልግም። ሰርታ የምታኖር ኩሩ ድሃ እናት አለችኝ። ደግሞ እኔ ዝቅ ብዬ ሀበሻነቴስ፣ ኩራቴስ፣ የአባቶቼስ አጥንት ምን ይለኛል?
ያው እናትህም ኩሩ ስለሆኑ ያንተ ዝቅ ማለት ደስ ላይላቸው ይችላል።
እሱን እኮ ነው ምልሽ።
በድሃ እናት እየተጦሩ የአያቶች አጥንት ማለት ራሱ ትዕቢት አይሆንም?
No, ይሄ ሀበሻዊ ኩራት ነው። አስቡት እስቲ እኔ ምን ላድርግ? ችግሩ ያለው system ኡ ላይ ነው። እሱን ደግሞ እናቴ ቤት ሆኜ እፋለመዋለሁ። ነገን የተሻለ አደርገዋለሁ።
እንደዚህ አይነት ሞራል ነው የሚያስፈልገው።
ግን ምን ዋጋ አለው? ሀገሪቷ ለተማረና potential ላለው ሰው አትሆንም።
ያገኘኸውን እየሰራ system ኡን መፋለም ትችላለህ እኮ።
ኖ፣ አይ ካንት። ዚስ ኢዝ ማይ ፕራይድ፣ ኦኬ? እውቀቴንና አቅሜንማ ዝም ብዬ አላባክንም።
46 ዓመት ሙሉ አባከንከው እኮ።
This is my way of fighting the system.
ቁርጠኛ ከሆንክ እንደሚሳካልህ እርግጠኛ ነኝ።
እናመሰግናለን አድማጫችን።
አመሰግናለሁ።
ይህንን አቋም ከትዕቢት ለይቼ አላየው።
ምንድነው ትዕቢቱ? እንደኔ ልክ ነው።
እናቱ ትከሻ ላይ የተጎለተ አዛውንት ሲኮራ ማየት ነው ልክነቱ።
አንተ ላይ አልተቀመጠ።
እድሉን ስላላገኘ ነው። ደግሞ ምን አለበኝ እንደገና እናቱ ራሳቸውን ችለው አግብተው ከዛ ቤት ይወጣሉ እንጂ እሱ ከዛች ቤት ንቅንቅ አይልም።